ወገብ ሰባሪውን ሰበር ዜና አሰምቷል። ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ እንደ ትኩስ ድንች የሚፋጁ ዜናዎች ከአውደ ውጊያ እስከ ደቡብ አፍሪካ ተሰምተዋል። ጀግናው የኢትዮጵያ ጦር ጦርነት ባህላዊ ጨዋታችን ያለው ህወሓትን ልክ እያስገባ ወደፊት መገስገሱ ሲሰማ የህወሓቱ መሪ ደብረ ጽዮን ገብረ ሚካኤልን የበላ ጅብ አልጮ ብሏል። ታዲያ ደብረ ጽዮን የት ጠፉ ስንል ወዲህ ከ4 ኪሎ ጠቅላይ ሚኒስትር አብይ አህመድ ድንገት ብቅ ብለው የትግራይ ወንድም ህዝብ ሆይ በቅርቡ እንገናኛለን ሲሉ ተከስተዋል። ወዲያው አመሻሹ ላይ ታዲያ የምዕራቢያኑ ልሳን የሆነው ኤኤፍፒ የደቡብ አፍሪካውን ድርድር የህወሓት ሰዎች እረ ምን ገዶን እንቀበላለን ሲሉ ማሳወቃቸውን አስተጋብቶታል። ይህ ወገብ ሰባሪው ሰበር ዜና ግን የህወሓት መሪዎችን እጅ ከመስጠት አሊያም ደግሞ ከመደምሰስ ያተርፋቸው ይሆን የሚለው የብዙዎች ጥያቄ ሆኗል። ታዲያ በዚህ በቀለጠው ጦርነት መሃል ላይ እብስ ብሎ የጠፉት ደብረ ጽዮን ምናልባትም ለመጪው ሰኞ ድርድር ደቡብ አፍሪካ አቅንተው ይሆን የሚሉ መላምቶች ከዚህም ከዚያም እየተወረወሩ ነው። ወዲያ ግን የኤርትራ ጦር ላይ አሁንም የሙጥኝ ብለዋል ምዕራቢያኖቹ። የኤርትራ አየር ኃይል ትግራይ እንደበደበ ሲል በሬ ወለደውን ያስተጋባው የነጩ ቤተ መንግስትና የጆ ባይደን ጆሮ ጠቢ የሚባለው አፍቃሪ ህወሓቱ ዛሬም አመሻሹ ላይ አንድ ጉድ ይዞ ከተፍ ብሏል። ዛሬ ደግሞ መላው የምዕራቡ ኃይል አለ መላው የምዕራቡ ኃይል ህወሓት እንዲጠፋ መፍቀድ የለበትም፣ አስፈላጊውን ሁሉ አድርጎ ማትረፍ አለበት። ይህንን ሳያደርግ ቀርቶ ግን አለ ይህንን ሳያደርግ ቀርቶ ግን በቀናት ውስጥ ህወሓት ከጠፋ የምዕራቢያኑ ኃይል በሩሲያና ቻይናው የምስራቁ ዞን መሸነፉን ማመን አለበት የሚል እጅግ አደገኛ የተባለ መርዙን በህወሓት ልሳኖችና በምዕራብ ዘመን ሚዲያዎች ሲያስተጋባ ነው የታየው። በሌላ በኩል ደግሞ የዲጂታል ሚዲያ አርበኛው ሱሌማን አብደላ በሀገር መከላከያ ሰራዊት ላይ የታቀደ አንድ አደገኛ ሴራን ሁሉም ይስማ ሲል ህወሓት ምርኮኛ የመከላከያ ሰራዊት አባላትን በዘግናኝ ሁኔታ ሲረሽንና ሲያሰቃይ የሚያሳየውን ያንን ዘግናኝ ቪዲዮ አሁን ላይ ሆን ብሎ የለቀቀበትን ከመጋረጃው ጀርባ ያለውና ብዙዎቻችን ያልገመትነውን ጉድ ነው ሱሌማን አብደላ በጥብቅ መረጃው ያጋራው። እኛም ሸክፈናታል። ወዲህ የጥይት አሩርና በባሩድ የምትታጠነው ትግራይ ሰማይ ስር ስንመጣ ደብረጽዮን ገብረ ሚካኤል በይፋ ይህ ሙጠሪ ሰው ነው ከፊታችን አርቁልን ያሏቸው ህወሓት የሚተማመኑባቸው የነበሩ 6 ከፍተኛ የጦር ጀነራሎችን በአንድ የድሮን ጥቃት አሳዶና አሳድኖ አስገድሎብናል የሚል ክስ ያቀረቡባቸው ሰው ደቡብ አፍሪካ ላይ አድፍጠው ከጦርነቱ በፊት በትዕቢት ተወጥሮ የነበሩ ነጌታቸው ረዳን ለመበቀል ሰይፋቸውን መዘው ይሆን? አሊያስ ደግሞ እኚሁ ሰው ለሟቹ መለስ ዜናዊ የገቡትን ቃል ይፈጽሙና ህወሓቶችን ያተርፉ ይሆን የሚልም አንድ አደገኛ ጆከር ነው የተመዘዘው። እኚህ ጥቁር እንግዳ ማናቸው የሚለውን ጨምሮ ህወሓት 11ኛዋ ሰዓት ላይ ለ4 ኪሎ ያውለበለባት ላይዋ ነጭ ሆና ውስጧ ግን ጥቁር ሴራ አንግባለች የተባለችው የደቡብ አፍሪካ የሰላም ጥሪ እነጌታቸው ረዳን ትጥቅ ማስፈታት አሊያም ደግሞ መደምሰስ የሚሆን መጨረሻን አሳይቶን ሌሎችም ህወሓትን እንደ አርአያቸው አይተው አንገታቸውን ብቅ ብቅ ለሚያደርጉት መቀጣጫ ይሆናል የሚለው ግን ከአንድ ከፍተኛ ዲፕሎማት በተገኘ የተጣራ መረጃ ታውቋል። አሁን በ4 ኪሎ መንግስት በኩል ህወሓቶች ትጥቅ መፍታት አሊያም ደግሞ ከያዙት ሀገር የማፍረስ ሴራ ጋር አብረው መቀበር የሚል አደገኛ ነገር እንደተያዘ ነው የተሰማው። ለመሆኑ እኚህ በህወሓት ቤት ሙጠር የሚባለውና አሁን የጣር ድምጽ ላይ ማረን የተባለው ሰው ማን የሚለውን ከማየታችን በፊት ወደ ወዲ አፎም ኢሳያስ አፈወርቂ ቤት የሚያስገባንን አንድ አጠር ያለ መረጃን እናስቀድም። ከኤርትራ ጦር ጋር የሙጥኝ ያለው የምዕራቡ ዓለም አጋፋሪዋ የአሜሪካው የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር አሁንም ዓይን ያወጣው ውሸቱ በአደባባይ ተጋልጦበታል። ማይክ ሀመር ክፉኛ ነው የተዋረደው። ምን ተገኘ ስንል የሱዳን ጦር የኢትዮጵያን የአየር ክልል እንዲጣስ ሲያደርግ የህወሓት ታጣቂዎችንም አስርጎ ሲያስገባ የአሜሪካ መንግስት ለምን ዝም አለ? ተመድስ የት ነበር? የአውሮፓ ህብረት የት አለ? የተባለው ይኸው ማይክ ሀመር የኤርትራ ጦር ከኢትዮጵያ ለቆ እንዲወጣ ስናስጠነቅቅ ቆይተናል ሲል በኢትዮጵያ የአየር ክልል ላይ ወሳኞቹ እኛ አሊያም ደግሞ አሜሪካንን አይነት ምላሽን ሰጥቶ ብዙዎችንም አስቆጥቷል። ማይክ ሀመር የተነሳላቸው ጥያቄ ቃል በቃል እንዲህ የሚል ነው። ማይክ ሀመር በተዋረዱባት ባህር ዳር ከተማ ላይ የቀረበላቸው ጥያቄ ቃል በቃል እንዲህ የሚል ነበር። ሱዳን ወያኔን ለማስታጠቅ የአየር ክልል በመጣስ ወደ ትግራይ የጦር መሳሪያ እንዲገባ በመተባበርና በወያኔ የተመለመሉ ስደተኞችን ለውትድርና በማሰልጠን ጦርነቱ እንዲባባስ እየተጫወተች ያለችውን አፍራሽ ሚናዋን ችላ ብላችሁ ያላወገዛችሁበት ምክንያት ምንድን ነው የሚል ጥያቄ ነበር የቀረበላቸው። ማይክ ሀመርም ሲመልሱ የኤርትራ ወታደሮች ከኢትዮጵያ እንዲወጡ ስንጠይቅ ቆይተናል የሚል ማሞ ሌላ መታወቂያው ሌላ የሆነ ምላሽን ሰጥተው የአሜሪካን አደገኛ ሴራ አደባባይ ላይ ሲንተባተቡ አፍርጠውታል። ማን ይግባ ማንስ ይውጣ ለሚለው የገዛ ግዛቱን የሚያስተዳድረው መንግስት ሊጨነቅበት የሚገባ ጉዳይ ሆኖ ሳለ ነጮቹ አላም ደግሞ በአሜሪካ የሚዘወረው የምዕራቡ ኃይል አስር የሚዝቱበት ሰበብ ኤርትራ የሚል ብቻ ሆኗል ያለን የመረጃ ምንጫችን የኢትዮጵያ መንግስት እስከወደደና እስከፈቀደ ድረስ የኤርትራን ቀርቶ ጥቁር ባህር ላይ ተሻግሮ የሩሲያን ጦር ወደ ግዛቱ መጋበዝ አይችልም ሲል ለመጠየቅም ተገዷል። ነገሮች እየተባባሱ ነው። ይህ ነገር ታዲያ አሜሪካ በቀጥታ እጇን ለማስገባት ከሞከረች ቀይ ባህር ላይ መጣው መጣው የሚለው የሩሲያና የቻይና ጦር ዝም ብሎ ያያለው የሚለው ግን የብዙዎች መነጋገሪያ ሆኗል። ታዲያ ወደ ህወሓቱ አጋፋሪው ወደ ደብረ ጽዮን መረጃ ስንመለስ የህወሓቱ አጋፋሪ ደብረ ጽዮን ገብረ ሚካኤል መላው ትግራዋይ ክተት ብለው የመጨረሻዋን አዋጅ አውጀው አስመራም ቀንሽን ጠብቂ ካሉ በኋላ እነሆ የኢትዮጵያ ጦር ወደ ትግራይ እምብርት በአጥለቅላቂ መልሶ ማጥቃት ሲገሰግስ ደብረ ጽዮን ግን እምጤግቦ ስምጥ እስካሁን ድረስ አልታወቀም። በቴሌቪዥን መስኮትም ሆነ ድምጻቸው እንደራቀ ነው። ጨጓራዬን ያለው አፈቀላጤውና ወደ ቲማቲሙ ጌታቸው ረዳም በሽታውን ረስቶ በቴሌቪዥን መስኮት አንዳንዴ ብቅ ጥልቅ ሲል፣ ደብረ ጽዮን ግን እስካሁን ያሉበት አልታወቀም። ከፍተኛ የወገብ በሽታ እንዳለባቸው የሚገለጸው ደብረ ጽዮን ገብረ ሚካኤል ያኔ እንኳን ባንኮም ታንኮም በህወሓት እጅ በነበረበትና መቀሌን ምሽግ አድርጎ የህወሓት አመራሮችም ወደ መቀሌ ክተት ከማወጃቸው ከቀናት በፊት ላይ ኢህአዴግ እንደሚፈርስና ብልጽግና የሚባል ፓርቲ እንደሚመሰረት የጸደቀበት ያቺ አደገኛ ስብሰባ ላይ በተገኙበት የመጨረሻዋ የአዲስ አበባ ጉዟቸው ላይ ስብሰባውን ጨርሰው ደብረ ጽዮን ገብረ ሚካኤል ከአዳራሹ ሲወጡ የታየው ነገር ብዙዎችንም አስደንግጦ ነበር። ደብረ ጽዮን ድንገት ተዝለፍልፈው ወደቁ። ጠባቂዎቻቸውም አፋፍሰው አንስተው ወደ ቦሌ ዓለም አቀፍ አየር ማረፊያ መውሰዳቸው ይታወሳል። ይህ ብቻ አይደለም። ከ17 ቀን ውጊያ ተርፈው ለመጀመሪያ ጊዜ ሲታዩም ደብረ ጽዮን ገብረ ሚካኤል ከዘራ ተደግፈው ነበር የታዩትም። አሁን የቀለጠው ጦርነት የተደረገ የህወሓት ታጣቂ አልዋጋም በቃኝ ሲልና የመዋጋት ሞራሉም እንዲህ ሲላሽቅበት ድንገት ብቅ ብለው ለማነሳሳት የተለመደ ሽለላና ፉከራ እንኳን ያሰማሉ ተብሎ ቢጠበቅም ሰውየው ግን የውሃ ሽታ ሆነው መጥፋታቸው የብዙዎችን ትኩረት ስቧል። ይህን ተከትሎም ሁለት መላምቶች እየተነሱ ነው። አንዳንዶቹ እንዲላሉ ምናልባት ደብረ ጽዮን ለመጨረሻዋ ተስፋ የተጣለባት የደቡብ አፍሪካ ድርድር ተጉዞ ይሆናል ሲል፣ በሌላ ጽንፍ ያለው መላምት ደግሞ በጭራሽ ከእርሳቸው የተሻለ የመናገርና የማሳመን አቅም ያላቸው ሰዎች ስላሉ ይህ አይሆንም የሚሉም አልጠፉም። ነገር ግን ወጣም ወረደ ደብረ ጽዮን እብስ ብለው ጠፍተዋል። እስካሁን ድረስ በቴሌቪዥን መስኮት አልታዩም። በዚህ መሃል ነው ትላንት ጠቅላይ ሚኒስትር አብይ አህመድ በሰሜን ኢትዮጵያ ያለው ሁኔታ ያበቃል፣ ሰላም ይሰፍናል፣ ለዘላለም እየተዋጋን አንቀጥልም፣ በአጭር ጊዜ ውስጥም ከትግራይ ወንድሞቻችን ጋር ለሰላምና ለልማት እንቆማለን ሲሉ ብቅ ያሉትም። አሁን ታዲያ ደቡብ አፍሪካ ላይ የህወሓት ሰዎች ማንን ያገኛሉ ስንል በስድብና በጸያፍ ንግግራቸው ከፍ ዝቅ ሲያደርጓቸው የነበሩትና የቢያፍራ አራዳ የሚል ተቀጥላ የተሰጣቸው ኦሉሴጉን ኦባሳንጆ አንደኛው ሆኖ ያገኘናቸው። ጥቁር እንግዳውም ኦሉሴጉን ኦባሳንጆ ነዋል። ለምን ስንል ኦሉሴጉን ኦባሳንጆ ለመለስ ዜናዊ ቅርብና ለእርሳቸውም የተለየ ፍቅር እንዳላቸው ይነገራል። ነገር ግን ከህወሓት ሰዎች ጋር ሆድና ጀርባ ሆነው የታዩትም የቀድሞ የናይጄሪያው ፕሬዝደንት ጀነራል ኦሉሴጉን ኦባሳንጆ የናይጄሪያ ፌዴራል መንግስትን በመወከል የቢያፍራ ሪፐብሊክ ነጻነትን ካወጀው የቢያፍራ ተወላጅ የጦር መኮንኖች ጋር ለ3 ዓመታት ተዋግተዋል። አፍሪካ ላይ እስካሁን ድረስ ስሙ የሚጠቀሰው ይህ የቢያፍራው ጦርነትና የትግራይን ለማመሳሰል አንዳንዶች ቢጋጋጡም ነገር ግን የቢያፍራ አማጺ ቡድን መጨረሻ ላይ መሳሪያ ጥሎ እጅ መስጠቱ የሚታወስ ነው። ታዲያ የቢያፍራው ጦርነት ላይ ኦሉሴጉን ኦባሳንጆ ቀንደኛ ተዋናይ ነበሩ። የቢያፍራው የእርስ በርስ ጦርነት ወቅት ላይ በ2 ዓመት ተኩል ውስጥም 2.5 ሚሊዮን በላይ የቢያፍራ ህጻናት በረሃብ ማለቃቸው ይታወቃል። ይህ ጦርነት ማንም አሸናፊ ተሸናፊ ሳይባል በሰላም ድርድር እንዲጠናቀቅ ጀነራል ኦሉሴጉን ኦባሳንጆ ትልቅ ሚና እንደነበራቸው ነው የሚነገረው። ኦሉሴጉን ኦባሳንጆ የናይጄሪያ ፕሬዝደንት በሆኑበት ወቅትም 192 ከፍተኛ የጦር መኮንኖችን በጡረታ እንዲገለሉ ማድረጋቸው ይታወቃል። እንዲገለሉ ያደረጉት ግን በናይጄሪያ ተደጋጋሚ ወታደራዊ መፈንቅለ መንግስት እጃቸው ያለበት እንደሆነ ተናግረው ነበር። የቢያፍራ ጦርነት አስቀያሚ ገጽታ በተናገሩበት ወቅትም ወታደራዊ አካዳሚ አብሬያቸው ይላሉ ኦሉሴጉን ኦባሳንጆ። ወታደራዊ አካዳሚ ላይ አብረሃቸው ከሰለጠንከው የጦር መኮንኖች ጋር መዋጋትም ያሳዝናል ብለው ነበር። ከቀድሞ ጠቅላይ ሚኒስትር መለስ ዜናዊ ጋርም ቅርበት የነበራቸው ኦሉሴጉን ኦባሳንጆ በአንድ ወቅት ጉብኝታቸው ላይ በቤተ መንግስቱ ሁለቱ መሪዎች ባደረጉት ጋዜጣዊ መግለጫ ላይ ይህንን ሰውዬ እወደዋለሁ አሉ ኦሉሴጉን ኦባሳንጆ። ማንን ስንል ሟቹ መለስ ዜናዊ ነው። ይህንን ሰውዬ እወደዋለሁ ያሉት ኦሉሴጉን ኦባሳንጆ ሀገርህን ስጠኝ ብለው የሚሰጠኝ ይመስለኛል፣ እኔም እንደዛው በማለት ነበር ቅርበታቸውን ሲገልጹ የታዘቡትም ቅርበታቸውን ሲገልጹ የታዩትም። አሁን ግን እነ ደብረጽዮንና ጌታቸው ረዳን አይናችሁን ላፈር የተባባሉ ይመስላሉ። በአንድ ወቅት ላይ ማለትም ህወሓት አዲስ አበባ ጫፍ ደርሶ በ17 እና 18 ቀናት ውስጥ መቀሌ የተጠለዘበት የአምናው ጦርነት ላይ 6 የጦር መኮንኖች በአንድ የድሮን ጥቃት መገደላቸው በተዘገበበት መረጃ ላይ ኦሉሴጉን ኦባሳንጆ ወደ መቀሌ ገባ ወጣ ካሉ በኋላ ይህ የድሮን ጥቃት ተፈጽሞ የህወሓት ጦርም የእዝ ሰንሰለቱ መመታቱን በማንሳትም የህወሓት ከፍተኛ አመራሮችና ጀሌዎቹ ኦሉሴጉን ኦባሳንጆን ከፍ ዝቅ ሲያደርጓቸው የሚታወስ ነው። አሁን አሜሪካም አንድ ሰሞን ላይ አዲሶቹ የአፍሪካ ልዑላን ብላ ታቆላምጣቸውና ታቆለባብሳቸው ከነበሩት የአፍሪካ መሪዎች ውስጥም መለስ ዜናዊና ኦሉሴጉን ኦባሳንጆ ይገኙበት ነበር። አሁን ግን ኦሉሴጉን ኦባሳንጆና ህወሓቶች ሆድና ጀርባ ሆነዋል። የኢትዮጵያን የሰላም ድርድር በአፍሪካ ህብረት ማዕቀብ መፍታት የግድ ነው ያሉት ኦሉሴጉን ኦባሳንጆ እንደ ግለሰብ እንየው ቢባል እንኳን ደብረ ጽዮን ኦሉሴጉን ኦባሳንጆን አስወግዳቸው የቀድሞ የኬንያው ፕሬዝደንትን ኡሁሩ ኬንያታን ወደ ድርድሩ አስገቡልን ማለታቸው የሚታወስ ነው። ግን እንደ ግለሰብ እንየው ቢባል ከኬንያው ፕሬዝደንት ይልቅ የናይጄሪያው የቀድሞ ፕሬዝደንት ኦሉሴጉን ኦባሳንጆ በብዙ ነገር ለህወሓቶች ይቀርቡ ነበር። ኦሉሴጉን ኦባሳንጆ ከዶክተር አብይ አህመድ ይልቅ ለቀድሞ ጠቅላይ ሚኒስትር መለስ ዜናዊ እጅግ ቅርበት ነበራቸው። ነገር ግን እነ ደብረ ጽዮንና ጌታቸው ረዳ ስብስብ ጋር ኦሉሴጉን ኦባሳንጆ ሆድና ጀርባ ሆነው ነው የታዩትም። ኦሉሴጉን ኦባሳንጆን ክፉኛ ሲያብጠለጥሏቸው የነበሩት እነ ደብረ ጽዮን በመጨረሻም ጦራቸው ተመቶ 2ና 3 ከተማ ላይ ብቻ እየተርመሰመሱ የመጨረሻ የተባለችውንና በህወሓት ቤትና በምዕራቢያኖም በጥፍራቸው ቆም የሚጠባበቋት የደቡብ አፍሪካ ድርድር ላይ ኦሉሴጉን ኦባሳንጆ የህወሓት መሪዎችን ሊያገኟቸው ነው። ነገር ግን አንዳንድ ዲፕሎማቶች እንደሚሉት ከሆነ በኢትዮጵያ መንግስት በኩል አንድ የማይናወጥ አቋም ተይዟል። ምንድነው ስንል የህወሓት አመራሮች እጅ እንዲሰጡና ህወሓት የሚባለው ቡድንም ጦሩን እንዲያስቀምጥ የሚል ቁምጥጥ ያለው አቋም ነው የተያዘው። ይህ ብቻ አይደለም። ትግራይ የኢትዮጵያ አንድ ግዛት እንደመሆኗ የፌዴራል መንግስት ያስተዳድራታል የሚል ሌላ ነገርም ህወሓቶች ላይ ዱብዳ ሆኖባቸዋል። ይህን ተከትሎም ታዲያ በትዕቢትና በእብሪት የተወጠረው የህወሓት ቡድን ይህንን ይቀበላል ብሎ ማመን ብዙዎችን ያስቸግራል። ታዲያ ከዚህ በመነሳት መጨረሻቸው ምን ይሆናል ሲባል ግን አንዳንዶች ምናልባትም መደምሰስ ሳይሆን አይቀርም እያሉ ነው። ነገረ ደብረ ጽዮንና የህወሓት ቤትን ጭንቅ እንዲከነገር ናችሁ። ሱሌማን አብደላ ከባድ ማስጠንቀቂያ ሲል ያጋራውን በመከላከያ ሰራዊት ላይ የታቀደው ሴራ ላይ ያጋራውን መረጃ ጀባ ብለናችሁ ቆይታችንን እናሳርገዋለን። ወገን ይላል የሱሌማን አብደላ መረጃ። ወገን አሁን ያለንበት ወሳኝ ጊዜ እጅግ በጣም ከፍተኛ ጥንቃቄ ይፈልጋል ባለበት መረጃው ላይ የህወሓትን ጭካኔና የጦር ወንጀል የሚያሳይ ቪዲዮ መነጋገሪያ ሆኖ መዋሉን አንስቷል። እንዲሁም የሚሊዮኖችን ትኩረት መሳቦ እሙን ያለው ሱሌማን እንደ ሰው የሚያሳስበን ሰው በሙሉ ስሜት መጎዳቱ አይቀርም ተጎድቷልም ይላል። ነገር ግን ከዚህ ጀርባ ምን አይነት ሴራ አለ የሚለውን ሲያስቀምጠው ከስሜት ወጥተን ግን ያለንበትን እጅግ በጣም ወሳኝ ጊዜ ስንመረምረው ጉዳዩ በእርጋታና በብስለት መታየት እንዳለበት ይገባናል ብሏል። ሁላችንም ጠንቅቀን እንደምንረዳው በዚህ ቪዲዮ ላይ የታየው የህወሓት ጭካኔ ትንሽ እንጂ ትልቅ አይደለም ብሏል። ወያኔ ከዚህ በብዙ ሺህ እጥፍ የሚበልጥ ሰቅጣጭና ዘግናኝ የሆነ ጭካኔ ሲፈጽም ኖሯል ይላል። እየፈጸመም ነው የሚለው ሱሌማን የህወሓትን ጭካኔ ገና ለዓለም የምናጋልጥ ይሆናል ብሏል። ግን ጉዳዩን በጥንቃቄ መያዝ ያስፈልጋል። ይህንን የምላችሁ ይላል። ይህንን የምላችሁ የህወሓት ታጣቂዎች የመከላከያ ሰራዊት አባሎችን በተለይም ደግሞ ሴቷ የሰራዊት አባልን ስሜትን በሚጎዳ መልኩ ሲያሰቃዩ ሆን ብለው ቪዲዮ ቀርጾ ያስቀመጡት ነው ይላል። በዚህ ወቅት ላይ የለቀቁት ደግሞ የተጠና ሴራ አካል ስለሆነ ነው ብሏል። ሁላችሁም እንደምትረዱት አሁን ያለንበት ወቅቱ ጀግናው ሰራዊታችን የህወሓት ታጣቂዎችን በየአቅጣጫው ድል እያደረገ ትግራይ ክልል ሙሉ ለሙሉ ሊቆጣጠር ከጫፍ የደረሰበት ወቅት ነው ብሏል። በዚህ ሰዓትም ይህንን ቪዲዮ የለቀቁበት ምክንያት በወገን ጦርና በሁላችንም ላይ ሊፈጥሩ የፈለጉት የስሜት ማዕበል እንዳለ ማወቅ አለብን ያለው ሱሌማን፣ እርግጥ ነው የኢትዮጵያ መከላከያ ሰራዊትም ሆነ መላው ጥምር ጦሩ እጅግ የሚደነቅ ስነ ምግባር የተላበሰ በሰብአዊነቱም ልክ የሌለው ሰራዊት ነው። ሰዎቹ ፍላጎታቸው የወገን ጦርን ስሜታዊ አድርገው ለበቀል እንዲነሳሳ ለማድረግም የታቀደ ነው የሚለው ሱሌማን፣ በዚህ ረገድ ግን አይሳካላቸውም፣ ምክንያቱም ሰራዊቱ በስነ ምግባር የጠነከረ ነው ብሏል። ሆኖም ግን ጥንቃቄ ይፈልጋል። ሰዎቹ ከፍተኛ የሆነ የሴራ ተሞክሮ አላቸው። መከላከያ ትግራይን ከተቆጣጠረ በኋላ የኢትዮጵያ መንግስት ሲቪሎችን ጨፈጨፍ የሚል የፕሮፓጋንዳ ዘመቻ ማድረጋቸው አይቀሬ ነው ያለው ሱሌማን፣ ስለዚህ ይህንን ፕሮፓጋንዳ አስቀድመን ማጋለጥ ከሁላችንም የሚጠበቅ ነው ሲል ነው ማስጠንቀቂያውን ያስተጋባው። እኛም እንዲነገር ናችሁ አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።